በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂዎች ወቅታዊ የሀገራችን ሁኔታን አስመልክቶ ለመላው ኢትዮጵያውያን የተላለፈ መልእክት። የተወደዳችሁ ኢትዮጵያውያን ልጆቻችን፣ ከሁሉ በማስቀደም ዛሬ ሀገራችን ኢትዮጵያ በታላቅ ሐዘን ላይ ትገኛለች። ትናንት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር ዶክተር አምባቸው መኮንንና ክቡር አቶ እዘዝ ዋሴ የርዕሰ መስተዳድሩ የሕዝብ አደረጃጀት አማካሪ እንዲሁም ሌሎች በስብሰባ ላይ በነበሩት የክልሉ ከፍተኛ አመራሮች ላይ ጥይት በመተኮስ ጉዳት በመድረሱ ርዕሰ መስተዳድሩን ጨምሮ አቶ እዘዝ ዋሴ ሕይወታቸው ማለፉ፣ እንዲሁም የኢፌዴሪ የመከላከያ ሰራዊት ኤታማዦር ሹም ጀኔራል ሰዓረ መኮንንና ሜጀር ጀኔራል ገዛኢ አበራ በመኖሪያ ቤታቸው ባሉበት መገደላቸውን የሰማን ሲሆን፣ በዚህም መሪርና ጥልቅ ሐዘናችን በተሰበረ ልብ እንገልጻለን። ለሟች ቤተሰቦች፣ ወዳጅ ዘመዶችና ለመላው ኢትዮጵያውያን በሙሉ ብርታትንና መጽናናትን እንዲሁም የአካል ጉዳት ለደረሰባቸው ሁሉ ፈጣን ፈውስን እንዲያገኙ እየተመኘን በጸሎታችንም እናስባቸዋለን። ሀገራችን በአሁኑ ጊዜ ተስፋዎችና ፈተናዎች ተጋርጠውባት ትገኛለች። ይህም በአንድ በኩል ሰላምንና አንድነትን ለማጠናከር ከሚሰራው ሁለንተናዊ እንቅስቃሴ በተለይም ትኩረቱን በሰው ልጆች ክብር፣ ልዕልናና ሰብአዊነት ላይ ያተኮሩት እንዳሉ ሆነው፣ በአንጻሩ ብሔርና ማንነትን መሰረት ያደረጉ ጥቃቶችና በደሎች እየተፈጸሙ ንጹሐን ዜጎች እየተገደሉና እየተፈናቀሉ የሚገኙ ሲሆን፣ በተለይም እናቶችን፣ ሕፃናትንና አረጋውያንን ለከፋ እንግልት እያጋለጠ ይገኛል። ይህ ችግር አሁንም እየቀጠለና በባሰ ደረጃ የሀገር መከላከያ መዋቅርንና ክልልን የመምራትና የማስተዳደር ኃላፊነት ወስደው ሕዝባቸውን በከፍተኛ አመራር በማገልገል ላይ ባሉት መሆኑ ደግሞ ሁኔታውን ይበልጥ አሳሳቢ ያደርገዋል። እጅግ አሳዛኝ ቢሆንም እንዲህ አይነቱን ጊዜ በተረጋጋ ሁኔታ ከስሜታዊነት በመራቅና በማስተዋል ማለፍ ያስፈልጋል። ስለሆነም ይህ አይነቱ ሁኔታ ፈጣሪ የማይወደውና ኃጢአትም ከመሆኑም በላይ በወንድማማችነትና በእህትማማችነት በፍቅር ለዘመናት በኖረው ኢትዮጵያውያን መካከል መሆኑ ደግሞ በጣም አሳሳቢ ያደርገዋል። ለሀገር ሰላምና የሕዝቦችን አንድነት ማጠናከር፣ እርስ በርስ በመደጋገፍ ይህ አይነቱን ክፉ ጊዜ ማሳለፍ ከሁላችንም የሚጠበቅ በመሆኑና እንዲሁም መጪውን ጊዜ ለልጆቻችን የተሻለ ማድረግ ስለሚገባ እኛ ኢትዮጵያውያን የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ለመላው የሀገራችን ሕዝቦችና ልጆቻችን የሚከተለውን መልእክትና የሰላም ጥሪ እናስተላልፋለን። አንደኛ፣ በሀገራችን የተፈጸመው ይህ አይነቱ የጥፋት ድርጊትና የጭካኔ ተግባር ከሃይማኖት ውጭና ከሰብአዊነትም የራቀ ተግባር ከመሆኑም በላይ እንደ ሀገር አለመረጋጋትና የሰላም እጦትን እንደሚፈጥር ያደርጋል። ስለሆነም ተግባሩም በአጽንኦት እናወግዛለን። ሁለተኛ፣ በሀገራችን እየታየ ባለው የለውጥ እንቅስቃሴ ውስጥ የተለያዩ አስተሳሰቦች መኖራቸውን የምናከብር ሲሆን፣ ሁላችሁም አካላት ኃላፊነታችሁን በከፍተኛ ጥንቃቄ ወስዳችሁ በማንኛውም ኢትዮጵያዊ ላይ አላስፈላጊ የሆነ ጥቃት እንዳይደርስ የበኩላችሁን ጥበቃ እንድታደርጉ እናሳስባለን። ሶስተኛ፣ ከመንግስት ዋና ተግባር አንዱ የዜጎችን ሁለንተናዊ ደህንነት መጠበቅና የሕግ የበላይነትን በማስፈንና ሕግና ስርዓትን ማስከበር እንደሆነ ይታወቃል። ስለሆነም የሀገርን ሰላምና የዜጎችን ደህንነት ከማስጠበቅ አንጻር መንግስት አስፈላጊ የሆነ የሕግ የበላይነት በሁሉም ደረጃ ተደራሽ በሆነ መንገድ እንዲያስከብርና መንግስታዊ ኃላፊነቱ እንዲወጣ አጥብቀን እንጠይቃለን። አራተኛ፣ የተከበራችሁ የፌዴራልና የክልል መንግስታት አመራሮችና በየደረጃው ያላችሁ የስራ ኃላፊዎች፣ አሁን በሀገራችን የተከሰተው ችግር ከህዝባችን ጋር በመሆን ህብረተሰቡን በማሳተፍ የወቅቱ ሁኔታ በሀገር ላይ የሚያደርሰውን ዙሪያ መለስ ኪሳራ በመረዳት በአርቆ አስተዋይነትና ለሀገርና ለህዝብ ጥቅም ቅድሚያ በመስጠት ችግሩን በአፋጣኝ እንዲፈታ ሁኔታዎችን እንድታመቻቹ፣ ዘላቂ መፍትሄዎችንም እንድትገብሩና የሀገራችሁንና የሕዝባችሁን አንድነት፣ ሰላምና ደህንነት የመጠበቅ ሕጋዊ ኃላፊነታችሁን እንዲሁም ግዴታችሁን በሕጉና በኢትዮጵያ የጋራ እሴቶቻችን መሰረት እንድትወጡ፣ በተጨማሪም ወቅታዊና ትክክለኛ መረጃዎችን ለሕዝብ እንድታደርሱ በአጽንኦት እናሳስባለን። አምስተኛ፣ በዩኒቨርሲቲዎችና በሁለተኛ ደረጃ ትምህርት ቤቶች ውስጥ ያላችሁ ወጣቶች ሀገራዊ አንድነታችሁን በመጠበቅ ጠንካራ ሀገር እንዲኖራችሁ በትጋት ልትሰሩ ይገባል። አሁንም የተፈጸመው ሁኔታ ሀገራችሁን ከልማቷ ወደ ኋላ በማስቀረት የፈረሰችና የተከፋፈለች ሀገር እንዲኖራችሁ ዓላማ በማድረግ የተወጠነ የጥፋት ሴራ እንደሆነ ተረድታችሁ ከዚህ መሰል እኩይ ተግባር ራሳችሁን እንድታርቁ እያሳሰብን፣ በትምህርት ገበታችሁም ከተለያዩ የኢትዮጵያ አካባቢዎች ከመጡት ወገኖቻችሁ ጋር አንድነታችሁንና አብሮነታችሁን እንድታጠናክሩ አባታዊ ምክራችንን ከአደራ ጭምር እናስተላልፋለን። የዩኒቨርሲቲዎች አስተዳደርና መምህራንም ይህ እንዲሆን በኃላፊነት እንድትሰሩ እንጠይቃለን። ስድስተኛ፣ የተወደዳችሁ የመገናኛ ብዙኃን ድርጅቶች እና ሰራተኞች የሀገራችንን ወቅታዊ ችግር አስመልክቶ የምታወጧቸው ዘገባዎች፣ የምትሰሯቸው ትንታኔዎች በሙሉ ሀገራዊ አንድነትን የሚያጎለብት ከመሆኑም በላይ የሁሉንም ሰዎች ክብር የሚጠብቁና ሰብአዊነትን የተላበሱ እንዲሆን እና በቀጥታም ይሁን በተዘዋዋሪ መንገድ ግጭቱን ከሚያባብሱ ሁኔታዎች ርቃችሁ ማህበራዊና ሙያዊ ኃላፊነታችሁ እንድትወጡ፣ እንዲሁም በማህበራዊ ትስስር ገጾች የሚለቀቁ አሳሳች መረጃዎችን በማጋለጥ እውነተኛውና ትክክለኛው መረጃ ለሕዝብ እንድታደርሱ በፈጣሪ ስም እንጠይቃለን። ሰባተኛ፣ በአሁኑ ሰዓት በመንግስታችን እየታየ ያለው የይቅርታ፣ የእርቅ፣ የምህረት፣ የፍቅርና የአንድነት አስተሳሰብ በሃይማኖትም የሚደገፍና ጥልቅ የሆነ የአስተምህሮት መሰረት ያለው በመሆኑ ሁልጊዜም የመንግስት ገዢ መርህ ሆኖ እንዲቀጥልና የተዘረጉት የመንግስት የይቅርታና የምህረት እጆች ሳይታጠፉ የሕግ የበላይነት እንዲከበር የዜጎችን ሰላምና ደህንነት ለመጠበቅ አጥብቆ እንዲሰራ እናሳስባለን። ስምንተኛ፣ በሀገራችን በተለያየ ደረጃ የሃይማኖት ተቋማትን የምታገለግሉ የሃይማኖት መሪዎችና የሃይማኖት አስተማሪዎች እንዲሁም ሀገር ሽማግሌዎች በሀገራችን በተለያዩ አካባቢዎች ዘርንና ሃይማኖትን ሽፋን በማድረግ የሚፈጠሩ ግጭቶች ወደ ባሰ ደረጃ እንዳይደርሱ የተለመደ መንፈሳዊ ኃላፊነታችሁ እንድትወጡ እናሳስባለን። ዘጠነኛ፣ መንግስት በሀገራችን አስተማማኝና ዘላቂ ሰላም እንዲሰፍን ለሀገርና ለሕዝብ ጠቀሜታ ያላቸው አስፈላጊ የሆኑ የሕግና የፖሊሲ የማሻሻያ እርምጃዎችን እንዲተገብር፣ በሀገራችን ጥላቻና ግጭት ተወግዶ ሰላም፣ ይቅርታና እርቅ እንዲሰፍን ሀገራዊ አንድነታችንን የሚያጠናክሩ ስራዎች የተጀመሩ ሲሆን እነዚህ ጅምሮች ተጠናክረው ተግባራዊ እንዲሆኑ ሁላችንም በትብብር እንድንሰራ አደራ እንላለን። 10፣ በመጨረሻም በዚህ ወቅት ክፉ ሀሳቦችና መንፈሶች ከሀገራችን እንዲወገዱ በሀገር ውስጥና ከሀገር ውጭ የምትገኙ ኢትዮጵያውያን ሁላችንም ፊታችንን ወደ ፈጣሪያችን በማዞር እንደ ሃይማኖት አስተምህሮቶቻችን ጸሎትና ምህላ በማድረግ የፈጣሪን ምሕረትና ቸርነት እንዳይለየን በጸሎት እንተጋ ዘንድ አደራ እንላለን። ፈጣሪ ኢትዮጵያን ይባርክ። ሰኔ 16 ቀን 2011 ዓ.ም አዲስ አበባ።
ቢስሚላህ ራህማን ራሂም። በመሰረቱ በጽሁፍ የቀረበ ሁሉንም ዳሶታል። ሆኖም እንደው ተጨማሪ ታስፈለገ የሰው ልጅ እኛ በየጊዜያቱ እያስተላለፍን ነው። የሰው ልጅ ክቡር ነው። ፈጣሪ ሲፈጥር፣ አላህ ሲፈጥር የሰው ልጅ በአክብሮት ላይ ነው የፈጠረው። ሊሰደብ፣ ሊወገዝ፣ ሊቃወሙት፣ ሊያደሙት፣ ሊገሉት የማይገባ ነው። በማንም ሃይማኖት ቢሆን በማንኛውም ሂደት ቢሆን ይሄ የተወገዘ መሆኑ የታወቀና ግልጽ ነው። እንደ ሃይማኖት አስተያየት እንደ እስልምና ሃይማኖት ነቢያችን ዓለይሂ አፍዶሉ ሰላቱ ወሰላም ቃል ليس الشديد بالصرعة وإنما الشديد والشجاع من يملك نفسه عند الغضب። ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጅ ጀግና ማለት፣ ኃይለኛ ማለት በሚናደድ መጥፎ ተግባር ላይ ሊውል በሚያስገባው ጠባይ ራሱንም የሚቆጣጠር ነፍሱንም የሚቆጣጠር ነው ጀግና ማለት ብለዋል። ጀግና ማለት ሰው የሚያደማ አይደለም፣ ሰው የሚገል አይደለም፣ ሰው የሚዘርፍ አይደለም፣ ሰው የሚረግጥ አይደለም። ይሄ የሰው ልጅ የበታች ሆሳ ሰው ነው ብለዋል። እንግዲህ ሰው መግደል፣ መዝረፍ፣ መግደል፣ ማቁሰል ታላቅ ሰውነትን ጀግንነትን አያጎናጽፍም። ጀግንነትን የሚያጎናጽፈው የሰው ልጅ ማክበር ነው። ለሰው ልጅ ማዘን ነው። የሰው ልጅ መርዳት ነው። የሰው ልጅ ከድህነት ማውጣት ነው። የሰው ልጅ ከውርደት ማዳን ነው፣ ማውጣት ነው። አገርን ማሳደግ ነው እንጂ መዝረፍ፣ ሌብነት፣ መጉደል፣ ማቁሰል ከሰውነት ደረጃ የሚያወጣ እንጂ የሰውነት መብት የሚያጎናጽፍ እንዳልሆነ አውቆ አንዳንዳችን ይህ መቆጠብ ይገባናል። ይህ መቆጠብ ይገባናል። የሰው ልጅ የተሰጠው የሰው ልጅ ክብር መተዛዘን ነው፣ መከባበር ነው፣ መዋደድ ነው፣ መመካከር ነው። ተይህ ሌላ ያለው በሃይማኖት የተወገዘ ስለሆነ አስተማሪዎችም ሆኑ ተማሪዎች፣ ወላጆችም ሆኑ ልጆች፣ ወጣቶችም ሆኑ አዛውንቶች፣ በኢትዮጵያ ውስጥ ያሉ በውጭም ያሉ ወንድሞቻችን እህቶቻችን ሊያወግዙት የሚገባ ነው። የሰው ልጅ ቢገሉት እሱም ይሞታል እኮ። ገዳዩ ኗሪ አይደለም። ቢገል ይገደላል፣ ቢያዋርድ ይዋረዳል፣ ቢዘርፍ እሱንም ዘራፊ ይፈጥርበታል። ስራው ተቀምጦ ነው የሚጠብቀውና ከእንዲህ ያለ ቆሻሻ ተግባራት እያንዳንዱ የሰው ልጅ መቆጠብ ይገባዋል፣ መታዓቀብ ይገባዋል፣ መታረም ይገባዋል። ሆኖም እንደዚህ ያለው ተግባራት በእኛ ዘንዳ ነው፣ በፈጣሪ በኩል አይደለም። በፈጣሪ በኩል ያየን እንደው የሰው ልጅ ጥፋት የለውም። እገሌን እገሌ ያደመዋል፣ ያቆስለዋል፣ ይገለዋል፣ በይህ ቀን፣ በይህ ሌሊት፣ በይህ ሰዓት የሚል ፈጣሪ ጌታችን አላህ ወስኖ አስቀምጧል። ውስጠሬም ይባላል። ግን በሃይማኖት አመራር ከልክሏል። ተግባር ላይ የሚውለው ደግሞ ያሱ የወሰነው ነው። አላህ ወስኖታልና ጥሩ መልካም ስራ ነው ማለት አይቻልም። የእንደዚህ ያለው መድኃኒት መጨረሻ ጽሁፉ መጨረሻ ላይ እንደቀረበልን እያንዳንዱ ሰው ወደ ፈጣሪ መመለስ ነው። እያንዳንዱ ሰው ወደ አላህ መመለስ ነው። እያንዳንዱ ሰው መጸጸት ነው። እያንዳንዱ ሰው ሰደቃ ማብዛት ነው። እያንዳንዱ ሰው ዱዓ ማበርከት ነው። እባክህ ይሄን ታገራችን ላይ አንሳልን፣ አታጋድለን፣ አታጫርሰን፣ መጥፎ አታሰራም ብሎ የሃይማኖት አባቶች በተለይ በሌሊት በቀን ሊጸልዩ ዱዓ ሊያደርጉ ይገባል። ሌላውም እንደዚሁ ነጋዴው፣ አዛውንቱ ሊጸልይ ሰደቃ ሊያበዛ ይህን ነገር ታገራችን ላይ እባክህ ጌታ ያንሳልን ሊል ይገባል። ወደ አመራሮች ወደ መንግስት ይሄድን እንደው የውጭ መመሪያ ይዘን መመሪያችን ይላል። ሰርቆ ታስሮ ተተለቀቀ፣ ዘርፎ ታስሮ ተተለቀቀ፣ ገሎ ታስሮ ተተለቀቀ። የሰው ልጅ ተጥፋቱ እንዴት ይታረማል? ሃይማኖታችን እኛ የሚለው ገዳይ አውቆ ተገደለ ወዲያው ይገደል ነው። ሌባ አራት አካሉ ይከርከም ነው የሚለው። መቀጣጫ እንዲሆን መልሶ ሌላ እንዳይሰራና መመሪያችን የመንግስት መመሪያ የላላ ስለሆነ ጠበቅ ሊል ይገባዋል። መንግስትም ጠንከር ሊል ይገባዋል። እያንዳንዱ ሰው ደግሞ አካባቢውን ሊጠብቅ በሰላም መኖር ተፈለገ። በሰላም ኑሮ በሰላም መሞት ቀላል አይደለም። ሁሉም አካባቢውን ሊያከብር አካባቢውን ሊጠብቅ ልንመካከር ልንመካከር ልንተባበር ይገባልና አደራ እንተባበር፣ እንመካከር እላለሁ። አመሰግናለሁ። በላእን አላህ ያዝልን።
የተወደዳችሁ ኢትዮጵያውያን ወገኖቼ፣ እኔም በበኩሌ ኢትዮጵያ ካቶሊካዊት ቤተክርስቲያንን በመወከል ትናንት በሆነው ሁኔታ በጣም ቤተክርስቲያናችን ማዘኗን መግለጽ እወዳለሁ። ይህ ከኢትዮጵያ የምንጠብቀው አይደለም። እንዲያውም ዛሬ እንደምታውቁት ሰኔ 16 ነው። ሰኔ 16 2010 ዓመተ ምህረት በዚሁ በአዲስ አበባ በመስቀል አደባባይ የደረሰውን ሁኔታ እናስታውሳለን። እዛም ላይ ሕይወት አልፏል። ትናንትም ሕይወት አልፏል። ያኛው የሰኔ 16 2010 ሁኔታ ሳይቋጭ እንደገና ደግሞ ይሄኛው ተተክቷል። ይሄ የሚያሳየው የሰው ልጅ ማንኛውም ኢትዮጵያዊ ክቡር መሆኑንና በአርአያ ሥላሴ የተፈጠረ የመንፈስ ቅዱስ ማደሪያ እንጂ ከብት አይደለም በጥይት የሚገደል። በተለይ የሃይማኖት ሀገር ናት በምንላት በኢትዮጵያ ማንኛውም ሰው ያልታጠቀ ያውም በታጠቀ መጥቶ ሲገደል እናዝናለን። ሲሆን ሀገራችን ኢትዮጵያ የአፍሪካ መዲና ናት እየተባለ ለአፍሪካ አርአያ ትሆናለች ተብሎ ሲጠበቅ እኛ ታጥቦ ጭቃ የመሆን አዝማሚያ ሲታይ እኔ በበኩሌ አፍራለሁ። ስልጣን ይዞ መንግስት ለመምራት ሂደት አለው፣ መንገድ አለው። አንዱን ገሎ በአንዱ ሬሳ ላይ ስልጣን መያዝ ዘላቂም አይሆንም። ሌላም መጥቶ ያንኑ ሰው ደግሞ እንዲሁ ገሎ ሌላ ስልጣን ይይዛል። እኛ የምንጠብቀው ከሀገራችን ከኢትዮጵያ ዲሞክራሲያዊ ሰፍኖባት በሰላማዊ መንገድ የስልጣን ሽግግር እንዲደረግና ወደፊትም ኢትዮጵያውያን እንደ ዜግነት እንደ ዜጋ የትኛውም ክፍል በኢትዮጵያ ውስጥ እየኖሩ የትኛውም ማንኛውም ኢትዮጵያዊ እንዲሁም ኢትዮጵያን እንጠለል ብሎ የመጣ ሁሉ ሳይፈራ ሳይቸር የሚኖርባት ሀገር እንጂ ከዚህ ተነስቼ ወደ አንድ ቦታ እሄዳለሁ ስል መንገድ ላይ እገደላለሁ ብሎ የሚፈራባት አገር ልትሆን አይገባም። ስለዚህ በዚህ ስናዝን ወደፊት አሁንም እኔ ተስፋ አለኝ። ኢትዮጵያ ሀገራችንን የኢትዮጵያ አምላክ ይጠብቃታል። ብዙ ችግር አልፋለች ይህች ሀገር። ይሄም ደግሞ የመጀመሪያ መፈንቅለ መንግስት አይደለም። በኢትዮጵያ ታሪክ ውስጥ ብዙዎችን አይተናል። ያየናቸው ፍሬ ሲያፈሩ ሳይሆን ፍሬ ቢስ ሲሆኑና የሰውን ክቡር ሕይወት ሲነጥቁ፣ ወዳጆችን፣ ወላጆችን፣ ሕፃናትን ሲያሳዝኑ ነው ያየነው። አሁንም ወደፊትም ለመንግስትም እንዲሁም በኃላፊነት ላይ ላሉት ሁሉ አደራ የምንለው ኢትዮጵያውያን ሕይወት ክቡር ነው። በማንኛውም ሁኔታ ዝም ብሎ ሊነጠቅ አይገባም። ይሄንን ዋስትና ካላገኘን በዜግነታችን እንዴት ልንኮራ እንችላለን? በዚህ መንፈስ እንግዲህ እግዚአብሔር አሁንም ይችን ሀገር እንዲጠብቃት ለሁሉ ኢትዮጵያውያን ወገኖቼ አደራ የምለው በየቤታችን፣ በየቤተ እምነታችን፣ በየመንደራችን፣ በሀገራችን ባሉ ትላልቅ ከተሞችም ሆኑ መንደሮች ጸሎት እንድናደርግና ሀገራችንን ኢትዮጵያ በመለያየትና በመከፋፈል ሊያቆስሏት የሚፈልጉትን ሁሉ እግዚአብሔር እንዲያርቅልንና እውነትም ይህች ሀገር የተባረከች የተቀደሰች መሆኗን እግዚአብሔር ራሱ እንዲጠብቀን እንዲመራን እንድንጸልይ ለሕዝባችን አደራ ላለው። አሁንም ፈጣሪ ኢትዮጵያን ይባርክ ይጠብቅልን።
የተወደዳችሁና የተከበራችሁ የሀገራችን ሕዝቦች፣ አስፈላጊው መልእክት በተሰጠው መግለጫ ተላልፏል።
ነገር ግን አሁን በኢትዮጵያ በሀገራችን ከሁሉ በላይ እጅግ እያስፈለገ ያለው ሰላም ነውና ለኢትዮጵያ ለሀገራችን ለሕዝባችን ሰላም ይሁን በማለት መናገር እፈልጋለሁ። ሰላም ለሕዝባችን ይሁን፣ ሰላም ለምድራችን ይሁን። እግዚአብሔር ሰላሙን ለዚች ምድር አዟል። ነገር ግን የሰው ልጅ ገና በኃጢአት ከወደቀበት ጊዜ አንስቶ መለያየትን ከመውደዱ የተነሳ ለሰላም እጦት፣ ለሰላም መናጋት ምክንያት ሆነዋል። ያ ደግሞ እስከ መጨረሻው ፈጣሪ ያለንበትን ይችን ዓለም እንደ ክርስትና አስተምሮ ወደ መጨረሻዋ እስኪያመጣት ድረስ ይቀጥላል። የሰው ልጅ በድካም ይኖራልና። ነገር ግን ከዚህ ከድካም ደግሞ ለመላቀቅ እግዚአብሔር በጎ ፈቃዱን በእያንዳንዱ ሰው ሕይወት አስቀምጧል። ስለዚህ የእግዚአብሔር በጎ ፈቃድ የሆነውን ሰላምን፣ ፍቅርን፣ ይቅርታን፣ መተሳሰብን፣ መዋደድን፣ ቸርነት ማድረግን እና የመሳሰሉትን በሕይወታችን ይዘን ልንመላለስ ከሌሎችም ጋር አብረን ልንኖር ይገባል። በሀገራችን የተከሰተው ሁኔታ እጅግ አስደንጋጭና አሳሳቢ ነው። አለመረጋጋትንም በተወሰነ ደረጃ ፈጥሯል። ስለዚህም ሕዝባችን ቀደም ሲል አባቶች እንደተናገሩት ይህን መሰል ከባድ ሁኔታዎች ከዚህ በፊትም አልፏልና አሁንም በትዕግስትና በመረጋጋት ይህንን ፈተና ማለፍ አለበት። ይህ ክፉ ፈተና ነው። ይህንን ፈተና በትክክል ተፈትነን ልናልፍ ይገባናል። እንደ አገር በጋራ ተፈትነን ደግሞ በጋራ በፍቅር ማለፍ አለብን። በተከሰተው ሁኔታ ምክንያት ሐዘን፣ ቁጭት፣ ምናልባት የበቀል ስሜት ሊሰማን ይችላል። ነገር ግን አይጠቅመንም። ፍቅርና ይቅርታ ብቻ ይችን አገር ሊገዛት ይችላል። የፍቅርና የይቅርታ ኃይል አገራችንን ይግዛ። ይሄ ነው አሁን እያጠረን ያለው። ሕዝባችን በየተሰማራበት አቅጣጫ ሁሉ የሚገባውን በጎ ተግባር በመከወን እንዲኖር፣ ለብቻው ብቻ ሳይሆን ደግሞ ከሌሎች ጋር አብሮ ለመኖር እንዲነሳሳ ጥሪ እናደርጋለን። አባቶች ከዚህ በፊትም ይህንን መሰል መልእክቶች አስተላልፈናል። ከግል ስሜት፣ ከግል ምክንያታዊ መንስኤዎች ወጣ ብለን ከሌሎች ጋር መልካሙን ለመጋራት መነቃቃት፣ መነሳሳት እንዳለብን ይህ መልእክት ሲተላለፍ ነበር። ዛሬም ይህንን መልእክት እናስተላልፋለን። በየትኛውም አቅጣጫ በየትኛውም ስራ ላይ የተሰማራ ከማንነቱ ያለፈ ሌላ ሕይወት እንዳለም ማሰብ ይገባዋል። ፈጣሪ የመኖርን ጸጋ አድሎ እያንዳንዱን ሰው ወደ ምድር አምጥቷል። ይህንን የመኖርን ጸጋና የመኖርን ስጦታ ሰው ሌላውን ሊቀማ አይገባም። ከዚህ ሕይወትም እግዚአብሔር ያድነን፣ አገራችንን ይጠብቀን። በዚህ መንፈስ ያሉ ወገኖችም ካሉ እንጸልይላቸው። ከዚህ አይነት መንፈስ ልንፈታ ይገባልና እግዚአብሔር አምላክ መረጋጋቱን፣ ሰላሙን ያብዛልን፣ አገራችንን በሰላም ይጠብቅልን።
የተከበራችሁ መላው የኢትዮጵያ ሕዝቦች፣ የተከበራችሁ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምዕመናን፣ በአማራ ብሔራዊ ክልል መንግስት በትላንትናው ዕለት በደረሰው የግድያ ወንጀል፣ በበላይ አመራሮች ላይ በተፈጸመው የግድያ ወንጀል፣ እንዲሁም በፌዴራል መከላከያ ሰራዊት ኤታማዦር ሹም ላይ በደረሰው አስደንጋጭና አሳዛኝ የግድያ ድርጊት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምዕመናንና ሕዝቦች፣ መሪዎች በጥልቅ ያዘንና ሐዘናችንን በዚህ አጋጣሚ ለመግለጽ የምንወድ መሆኑን እገልጻለሁ። ይህንን አስደንጋጭ ዜና ስንሰማ ለተጎጂ ቤተሰቦች እግዚአብሔር መጽናናትን እንዲሰጣቸው እየተመኘን ነፍሳቸውን በገነት ያኑርልን እንላለን። የተወደዳችሁ የቤተ ክርስቲያናችን ምዕመናን እና ሕዝቦች፣ እንዲህ አይነቱን እኩይ ተግባራት ከመጽሐፍ ቅዱሳዊ አስተምህሮ፣ ከሃይማኖታዊ አስተምህሮ እንዲሁም ከኢትዮጵያዊ ማንነትና የህብረተሰብ ብሂል አንጻር የማይጠበቅ ተግባር በጥብቅ እያወገዝን የቤተክርስቲያናችን ምዕመናንና ሕዝቦች ለሰላማችን ለሕዝቦች ሰላም ዘብ እንድንቆም በጥብቅ እናሳስባለን። ለሀገራችን ሰላም እንድንጸልይ የሰላም አምባሳደሮች እንደመሆናችን መጠን ሰላም እንዳይደፈርስ ሁላችን በጥብቅ እንድንሰራ እያሳሰብን መንግስትም ሰላምን የማስከበር የህዝቦችን ደህንነት የማስጠበቅ መንግስታዊ ኃላፊነትና ግዴታውን በሚጠበቀው ልክ እንዲወጣ ቤተ ክርስቲያናችን ጥሪዋን ታስተላልፋለች። የሰላም አለቃ የሆነው እግዚአብሔር ለኢትዮጵያ ሀገራችን ሰላምን ሰጥቶ ይህ ጨለማ የሚመስለው ጊዜ በሰላም እንዲያልፍ እግዚአብሔር ሰላምን ለሕዝባችን እንዲሰጥ እንመኛለን፣ እንጸልያለን። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።
የተከበራችሁ የኢትዮጵያ ሕዝቦች፣ በዛሬው ዕለት የሰባተኛው ቀን አድቬንቲስት ቤተ ክርስቲያን ከፍተኛ ሐዘኗን ለመግለጽ ትወዳለች። በተደረገው እኩይ ተግባር ፈጣሪያችንም የሀገራችንም ሕዝቦች ደግሞም የእኛ ምዕመናን ከፍተኛ ሐዘን እንደተሰማን ለመግለጥ እወዳለሁ። ምክንያቱም በሀገራችን በኢትዮጵያ ሌላ የሚያሳዝንና የሚያሳፍር የታሪክ ጠባሳ በመደገሙ ቤተሰብ የሚወዱትን ወገኖቻቸውን ማጣታቸው፣ ልጆች ወላጆቻቸውን ማጣታቸው፣ ሕዝቦች መሪዎቻቸውን ማጣታቸው፣ ሀገራችን ብዙ ሀብት አፍሳባቸው ረጅም መንገድ ተጉዘው የተማሩ የሰሩ ከፍተኛ ልምድ ያላቸው መሪዎችን በማጣታችን ከፍተኛ ሐዘን ይሰማናል። በሀገራችን ኢትዮጵያ ይህ ሊደገም የማይገባው አሳፋሪ ተግባር መሆኑን ሰው ሁሉ ሊገነዘብ ይገባል እንላለን። የተደረገውንም ነገር በጽኑ እናወግዛለን። ደግሞም ሕዝባችን በዚህ በሚያሳዝን ጊዜ በፍጹም መረጋጋት የዛሬውን ጥፋት መመልከት ብቻ ሳይሆን የነገን ተስፋን በማየት የተሻለን ነገር በመመልከት በመረጋጋት በአርቆ ሐሳቢነት ከሁሉም የሚበልጠው ፍቅር ነውና በፍቅር ሁሉን አስቦ ይህን ክፉ ጊዜ እንደ ከዚህ በፊቱ አብሮ እንዲያልፍ ልዩ የሆነ ጥሪ የሰባተኛው ቀን አድቬንቲስት ቤተክርስቲያን ለማቅረብ ትወዳለች። እንደዚሁም ደግሞ ሕዝባችን በየአካባቢው ላዘኑት የሀገራችን ሕዝቦች፣ ለተጎዱት ቤተሰቦች ልዩ ጸሎት እንዲያደርጉ ጥሪያችንን እናስተላልፋለን። በዚሁ ልክ ደግሞ የመንግስት አካላት የሕግ የበላይነትን ያለምንም ማመንታት እንዲያስፈጽሙ፣ እንዲያስከብሩ አጥብቀን ለመጠየቅ እንፈልጋለን። ይህ ጎልቶ ፈንድቶ የወጣ ሆኖ ነው እንጂ በየቦታው የሚሆኑ ነገሮች ወደዚህ እንደሚያመሩ ይታወቅ ነበርና፣ ስለዚህ ሁሉም ሰው ከመንግስት ጋር በመቆም የሕግ የበላይነትን በማክበር አብሮ በመኖር በመከባበር ደግሞ ተግቶ በመስራት ህዝብን በማሳመን ወደ ስልጣን ለመምጣት መትጋት እንጂ በመገዳደል በሚያስነውር መልኩ የታሪክ ተወቃሽ በሚያደርግ መልኩ እየተገዳደልን እየተጨራረስን ህዝባችንን ለስቃይ ለሰቆቃ ባንዳርግ የፖለቲካ መሪዎች፣ የመንግስት አካላትም ጸንተው ከህዝባችን ጋር እንዲሰሩ በትልቅ አክብሮት ጥሪያችንን እናቀርባለን። ያዘኑ ቤተሰቦችን እግዚአብሔር ያጽናናልን። ያዘኑትን ህዝቦቻችንን እግዚአብሔር ያጽናናልን። እንደዚሁም ደግሞ ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን። እግዚአብሔር ኢትዮጵያ ሀገራችንን ይባርካት። አመሰግናለሁ።
እሺ፣ ከሁሉ በማስቀደም ሰላምን ለኢትዮጵያ እኛም እንመኛለን። ለተከበሩ የኢትዮጵያ ህዝቦች፣ ብሔሮች፣ ብሔረሰቦች በሙሉ በገጠመው በተፈጠረው ሁኔታ እንደ ሃይማኖት ተቋማትም እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረትም ከፍተኛ ሐዘን ተሰምቶናል። ይሄ በመሆኑ ደግሞ ኢትዮጵያዊ ኢትዮጵያዊን በመግደሉ አጉድለናል እንጂ ያተረፍነው ያገኘነው ነገር የለም። በዚህ ደግሞ ጉድለት ይሰማናል። ትልቅ አስተዋጽኦ ሊያደርጉ የሚችሉ፣ ሀገርን በተሰማሩበት ሊጠቅሙ የሚችሉ ሰዎችን አጥተናል። ይሄ ጉድለት ነው እንጂ የምናተርፈው ነገር እንደሌለ መገንዘብ ያስፈልጋል። ለዚህ ደግሞ ለኢትዮጵያ ህዝቦች የተወሰነ ምክር ለማስተላለፍ የምፈልገው ከጎረቤት ሀገሮች፣ ከኛ አካባቢ ካሉ አካባቢዎች ላይ እንማር። ሀገራችንን ወደ ከፋ ብጥብጥ ሊወስዱ ከሚችሉ ነገሮች ሁሉም ኃላፊነት በተሞላበት ስሜት እና መረዳት መንቀሳቀስ ይገባናል። በተለያየ ሙያ ዘርፍ የተሰማሩ፣ በሚዲያ፣ በፖለቲካ፣ በተለያየ ዘርፍ ያሉ ኢትዮጵያውያንም በትልቅ ኃላፊነት ምሳሌ ሊሆን በሚችል መልኩ አገራቸውን፣ ህዝባቸውን እንዲያገለግሉ አደራ እንላለን። ኢትዮጵያን እግዚአብሔር አምላክ ህዝቧን ይባርክ። አመሰግናለሁ።
ለመላው ኢትዮጵያውያን በትናንትናው ዕለት የተፈጸመው ድርጊት ህዝባችንን ያሳዘነና ህዝባችንን አንገቱን ያስደፋ ድርጊት በመሆኑ ቤተ ክርስቲያናችንም ህዝባችንም በእጅጉ አዝነናል። በዚህ በ21ኛው ክፍለ ዘመን ነገሮች በማስተዋል በውይይት መፈታት በሚችሉበት ዘመን በመገዳደል፣ በመጠፋፋት፣ ለሌላው በሚያሳዝን ሁኔታ ታሪካችንን፣ የኢትዮጵያዊነት ማንነታችንን ጥቁር አሻራ የሚጥል፣ ወደ ኋላ የተመለስን እስኪመስል ድረስ እንዲህ አይነቱ አሳዛኝ ድርጊት በመፈጸሙ አሁንም እጅግ እናዝናለን። ዋናውና ህዝባችንን የበለጠ አደራ የምንለው ስህተቶች ተፈጽመዋል፣ ድርጊቱ የሚወገዝ ነው። ለቤተሰብ መጽናናት እንመኛለን። ለሀገራችንም ለህዝባችንም መረጋጋትን እንመኛለን። ህዝቡም የነበረ ታሪኩን ጠብቆ፣ ተሳስቦ፣ ተረዳድቶ፣ ተከባብሮ የመኖር ጠንካራ እሴቱን ጠብቆ እንዲጓዝና ያያቸው እኩይ ተግባራት እንደ መልካም ነገር ሳይቆጠር አሳዛኝ መሆኑን በመገንዘብ ቀጣይ የህዝባችን የሀገራችን ታሪክ ተከባብሮና ተስማምቶ የመኖር ባህላችንን አጠናክሮ እንዲቀጥል አደራ እንላለን። በስሜታዊነት የተከሰቱ እንዲህ አይነት አሳዛኝ ድርጊት እንዳይደገም ህዝቡም በማስተዋል፣ ወጣቱም እንዲሁ በማስተዋል ታሪኩን፣ ባህሉንና ወጉን፣ ሃይማኖታዊ እሴቱን ጠብቆ ለቀጣዩ ትውልድ ጥሩ ምሳሌ እንዲሆን እንጂ አሁን በተከሰቱ ነገሮች ላይ እንደ መልካም ነገር ተቆጥሮ፣ እንደ ጀብድም ተቆጥሮ እንዳይደገም አደራ እንላለን። ህዝባችንም ተጽናንቶ፣ ተረጋግቶ በያለበት በሰከነ መንፈስ ችግሩ እንዳይደገም ጥረት ማድረግ አለበት። ምንም አይነት ጥቃት እንዳይደርስ፣ ከየትኛውም አካባቢ ይምጣ በነበረው ባህላችንና ስርዓታችን ተረዳድቶ የመኖር እሴታችንን አጠናክረን መቀጠል አለብን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም አስቀድማ መግለጫ ሰጥታለች። አሁን ደግሞ በሃይማኖት ተቋማትም ተገኝታ ይህንን መልእክት አስተላልፋለች። እግዚአብሔር ለሕዝባችን ትዕግስትን፣ ለቤተሰቦችን መጽናናትን እንዲሰጥልን እንመኛለን። እግዚአብሔር ኢትዮጵያን ይባርክ።